14 ዓመታትን ያስቆጠረውና የመላው ኢትዮጵያውያንን ርብርብ፣ ትብብርና አንድነት በተጨባጭ ያሳየው የታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ በጣት የሚቆጠሩ ቀናት ቀርተውታል። ልፋታቸውንና ደስታቸውን በጋራ ሊያከብሩም ኢትዮጵያውያንና የኢትዮጵያ ወዳጆች ዝግጅታቸውን አጠናቀዋል። የግድቡን ግንባታ መጠናቀቅ አስመልክቶም በህብረት ችለናል በሚል መሪ ሀሳብ የፓነል ውይይት በአዲስ አበባ የተካሄደ ሲሆን፣ የአባይ ወንዝ በርካታ የተፈጥሮ ሀብታችንን ሲያጓጉዝና እኛም ስንሸኘው የነበርነው ወንዝ ዛሬ ላይ ሮሮ አብቅቶ አባይም በቃኝ ብሏል ያሉት ፓናሉን የከፈቱት የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ናቸው።
አፈራችን፣ ማዕድናችን፣ እጽዋታችን፣ እንስሳቶቻችን ሳይቀሩ አግበስብሶ ሲያጓራ የኖረው ትልቁ አባይ እኛም እየዘፈን፣ እየፎከርን፣ እያለቀስን፣ እየቆዘምን ስንሸኘው የኖርነው ጥቁሩ አባይ አሁን ያ ሁሉ የድሮ ያረጀ ዜማ ሳይሰማ አባይ ማለ፣ በቃኝ አለ።
በግንባታውም ይሁን በዲፕሎማሲው መስክ ላለፉት ዓመታት በርካታ ፈተናዎችን አሳልፏል ያሉት ዋና ስራ አስፈጻሚው በዚህ መከራ ውስጥ ደማቅ ውጤት መጻፍ ተችሏል። በዚህ ስኬት ትውልዱ ሊኮራ ይገባል ያሉ ሲሆን፣ በቀጣይም ግድቡ የጦርነትን በር የሚዘጋ በመሆኑ ዳግም ውጤቱ የሰመረ እንዲሆን እንበርታም ብለዋል።
የአባይ ትውልድ ቀጥሎ ተዘጋጅ፣ ግጭትን ገድበህ ሰላም ልትወልድ። አድዋ ለህዳሴ ካሰመረ፣ ህዳሴም ለሰላም ካስተማረ ነውና ሂደቱ፣ እንበርታ በርቱ ለተግባራዊነቱ።
የታላቁ ህዳሴ ግድብ ኢትዮጵያውያን የጻፉት ዳግም አድዋ ነው ያሉት በሚኒስትር ማዕረግ የውሃና ኢነርጂ ሚኒስትር አማካሪ ሞቱማ መካሳ የዚህ ውጤት የሆነው ህብረት በሌሎች ሀገራዊ የልማት ስራዎችም የሚደገም ነው ብለዋል።
ህብረት ካለ የማይቻል ነገር የለም። ህብረቱ ወደ አንድ ወደ በጎ ነገር ሲሆን የኢትዮጵያ ህዝብ በአድዋ ጦርነት ጊዜ ድል እንዳደረግነው ያንም በውስጣችን የተለያዩ ነገሮች የሉም ማለት አይደለም። እዛም እዚህም የሚረግጥ የለም ማለት አይደለም። የሀሳብ ልዩነት ያለው የለም ማለት አይደለም። ግን በሀገር ደረጃ ለሚታዩ ትላልቅ እንደዚህ አይነት ስራዎች በጋራ መሰለፍ ለሀገር ልማት ወሳኝነት ይኖረዋል። አሁን የተገኙ ውጤቶች አሉ። በርካታ ውጤቶች፣ ድሎች ተገኝቷል። ይህን ማስቀጠል ነው የመጀመሪያው። እሱም ማስቀጠል ሌሎችን ደግሞ መስራት ይጠይቃል።
ኢትዮጵያ ግድቡን መጨረሷ ለራሷ ብቻ ሳይሆን ለአፍሪካም ህልም መሆኗን ያሳየችበት ነው ያሉትና ጥናታዊ ጽሑፍ ያቀረቡት የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት አቶ ዛዲግ አብርሃ በተለይ የግድቡ መጠናቀቅ ከኢትዮጵያ አልፎ ለአፍሪካውያን የአንድነት ብርሃን በር ከፋች ነው ብለውታል።
ኢትዮጵያ የአፍሪካ ህልም ነች። የግድብ ታሪክ አይደለም። ስለ ህዳሴ ግድብ ስናወራ ስለ ግድብ እያወራን አይደለም። ህዳሴ ግድብ ስናወራ ዋስ የተጠራው ታሪክ ነው። ይሄ ግድብ የሚናገረው ለረዥም ጊዜ ድምጿን አጥፍታ የነበረች፣ በድህነት፣ በረሃብ፣ በእርስ በርስ ጦርነት ድምጿን አጥፍታ አንገቷን ደፍታ የነበረች ሀገር ቀና ብላ በመለመን ሳይሆን በገዛ አቅሟ ግድብ ለመገንባት ቆርጣ የተነሳች መሆኑን እና ይህንም እውን እንዳደረገች ማሳያ ነው። ስለሆነም ይሄ ግድብ የእኛ ብቻ ሳይሆን የአፍሪካ አዲስ ዘመን ብስራት ነው ብንል ማጋነን አይሆንም።
ይህ ትውልድም ትላንት የስልጣኔ መጀመሪያ ማሳያ የሆነ ትውልድ ልጆች መሆኑን ዛሬም በህዳሴ ግድብ አስመስክሯል ያሉት አቶ ዛዲግ ዛሬም ድህነትን ለማሸነፍ በጀመረው መንገድ ሌላ አዲስ ታሪክ በመጻፍ የድህነትን ታሪክ ሙሉ በሙሉ መሰረዝ እንችላለንም ብለዋል።
እኛ የድህነት ያክስት ልጅ አይደለንም፣ የስልጣኔ ቅድመ አያት እንጂ። ይሄ ደግሞ ህዳሴ ግድብ ማሳያ ይመስለኛል። ህዳሴ ግድብ ከሁሉ በላይ ጮክ አድርጎ የሚናገረው ስለኛ ትውልድ ነው። ይሄ ትውልድ የማይቻለውን የሚገነባ ትውልድ እንደሆነ ከፍ አድርጎ ይናገራል። የእኛም ትውልድም የራሱን ሰቆቃና ችግር አሳልፏል። ትውልዳችን ግን በህዳሴ ግድብ አማካኝነት አዲስ ታሪክ ጽፏል።
በፓናል ውይይቱ የተለያዩ ጥናታዊ ጽሑፎች ቀርበው ምክክር ተደርጎባቸዋል።